ግን ደስ የሚለኝ እግዚአብሔር ያለው ሰው ሁሌ አሸናፊ ነው። ይህ ነው ደስ የሚለኝ። የምስራቹ ብትደክሙ እንኳን እግዚአብሔር አለ። ይህ ሰውዬ ደክሞ እኮ ነው በአቢሳ የጠበቀው። ደክሞ ደክሞ። በነገራችን ላይ እግዚአብሔር ደክማችሁ ከጠበቃችሁ ደክማችሁ እንድትቀጥሉ አይደለም፣ ሌላ የመበርቻ ቀንና እድል ሊሰጣችሁ። ክብር ለኢየሱስ ይሁን። ለጊዜው ደካክማችሁ ሲያገኛችሁ በሆነ ሰው በኩል ይረዳችሁና ያወጣችኋል። እናንተ ግን እንደወጣችሁ በዛው ድካም ላለመቀጠል፣ ከዛ ድካም ነፃ ለመውጣት ራሳችሁን አዘጋጅታችሁ መሄድ ነው ያለባችሁ። Now ይሄንን እንያዝና በጣም important ነገር ልስጣችሁ። በጦርነት መካከል ነው የምትኖሩት፣ እንዳትደክሙ። ብትደክሙ እንኳን የምትበረቱበትን መንገድ አስቡና immediately ወደ ብርታት ነው። ለምሳሌ ቀላል ነው። እግዚአብሔር ለደካማው ኃይልን ይሰጣል ይላል። ኃይል ይሰጣል። እግዚአብሔር የደከሙትን የሚያበረታበት የኃይል አሰራር አለው። Way ኡን አውቃችሁ ያንን ኃይል ተቀብላችሁ መበርታት ነው። ኤፌሶን 6:10 ላይ ሐዋርያው ጳውሎስ ለኤፌሶን ሰዎች ከተናገረው የመጨረሻ መደምደሚያ መልእክት ውስጥ አንዱ ደስ ይለኛል። በጌታና በኃይሉ ችሎት የበረታችሁ ሁኑ። ከዛ በኋላ የዲያብሎስን ሽንገላ እንድትቃወሙ እንዲቻላችሁ። ምን ማለት ነው? መጀመሪያ የዲያብሎስን ሽንገላ መቃወም አይደለም፣ መጀመሪያ መበርታት ነው። በርቱ። መጀመሪያ መበርታት። ከዛ ነው የእግዚአብሔርን ዕቃ ጦር ልበሱ። ከዛ ነው። ከዛ በኋላ ሰይፍ አንሱ። ከዛ በኋላ ነው። የመጀመሪያው step ግን መበርታት ነው። በነገራችን ላይ ስለ ድካም ሳወራ ደስ የሚለኝ ነገር የእናንተን ድካም በመገለጥ ከሚነግሯችሁ ሰዎች በላይ እናንተ ታውቁታላችሁ። የኔን ድካም እኔ አውቀዋለሁ። በምን area መበርታት እንዳለብኝ ከኔ በላይ የሚያውቅ የለም። የእኛ ችግራችን ይሄ ነው። ድካማችንን ወደ ብርታት ለመቀየር ድካማችን እስኪሰበክ መጠበቅ የለብንም። ዛሬ ጌታ ድካሜን address አረገው ባያረገውስ? Specific እኮ ነው የተናገረኝ። ባይናገርስ? Specific ራስህ ታውቀው የለ እንዴ? ጌታ ቢነግርህ፣ ጌታ እኮ የነገረህ እንደሚያውቅ ይነግርህ አይደለም። በምን area መበርታት አለብን እናውቃለን፣ እናውቃለን። በነገራችን ላይ የድካም በጎ የለውም። በጎ አለመጸለይ በጎ ድካም አይደለም፣ አይደለም። Church ህብረት አለማድረግ በጎ ድካም አይደለም። አንተ እስክትበረታ ይሾቢብስ ይሾቢብ ነው ማለት ነው። ይሾቢቢኖ እሱስ ይሾቢቢኖ እኮ ስራው ቀስት ይዞ ያንተን ድካም መጠበቅ ነው። Surprise የሚያደርጋችሁ ደግሞ የያዘው መሳሪያ ይላል። የመጀመሪያው አዲስ መሳሪያ ነው የያዘው። ሁለተኛ 300 ስቅል በቃ is ready፣ ዳዊትን ለማደባየት ready። እኛ እኮ ችግራችን ይሄ ነው። እኛ ይሾቢብን አላየነውም ማለት ይሾቢብ የለም ማለት አይደለም። እየዞረህ ነው። ክብር ለኢየሱስ ይሁን። ምንም አሁን የምነግራችሁ በጣም basic ነገር ስላለ ነው። መበርታት option አይደለም። ከማቀው ችግር ፈጥኜ መውጣት አማራጭ የሌለው ነገር ነው። ፈጥኜ ደግሞ መንገድ አለ። ክብር ለኢየሱስ ይሁን። መውጣት ካሰብኩ እወጣለሁ፣ እወጣለሁ። በደንብ ነው መውጣው። Now ይሄ የሚያክል ከተናገርኩኝ የመጀመሪያው በሰልፍ መካከል ስላለን፣ በጦርነት መካከል ስላለን ልንደክምበት የማይገባ የመጀመሪያ area ጻፉ። የመጀመሪያ ልንደክምበት የማይገባ፣ በሰልፉ መካከል ስትኖሩ በዚህ አቅጣጫ መድከም የለባችሁም። Major የሆነ ነገር ነው ዛሬ የምነግራችሁ። ክብር ለኢየሱስ ይሁን። በፍጹም መድከም የለብህም። Wow ቅዱሳን የሚገርም ነው። በፍጹም በዚህ area መድከም የለብህም። ቴዲ፣ ሮሜ ምዕራፍ 4፣ ሮሜ ምዕራፍ 4 ከቁጥር 17 ጀምረ አንብበልኝ። ሮሜ 4 ከቁጥር 17 ጀምረ።
ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ስለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው።
እሺ።
ዘር እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ።
እሺ።
የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ።
አንድ ጊዜ በእምነት ሳይደክም በሉ እስቲ። አልሰሟችሁም? የመጀመሪያ ልንደክምበት የማይገባ አቅጣጫ ቢኖር እምነት ነው። በጦርነቱ መካከል ስትኖሩ በአሸናፊነት ለመጨረስ ከፈለጋችሁ በእምነት አትድከሙ። ሰልፍ ውስጥ ያለ ሰው፣ መንፈሳዊ ሰልፍ ውስጥ ያለ ሰው የመጀመሪያ ሰልፉን በአሸናፊነት ለመወጣት ከፈለገ በእምነት መድከም የለበትም። አጠገባችሁ ያለውን ሰው በሰልፍ ውስጥ ነው የምትኖረው በሉት፣ በሉት፣ በሉት። በሰልፍ ውስጥ ነው የምትኖረው። በአሸናፊነት ለመጨረስ፣ በድል ለማጠናቀቅ በዚያ አቅጣጫ መድከም የለብህም። በእምነት አቅጣጫ መድከም የለብህም።
Wow! ስንቶቻችሁ መጽሐፍ ቅዱስን ስታጠኑ የአብርሃም ሰልፍ ይታያችኋል? አብርሃም የዳዊት አይነት ሰልፍ አይደለም የነበረበት። አሁን እኔ ወሬ ቀስት ለቀስት ስለመታኮስ አይደለም፣ አለ እሱም አይነት ሰልፍ። ግን በምድር ስንኖር የሚያስፈልገንን ነገር የማግኘት ሰልፍ፣ የአብርሃም ሰልፍ፣ የአብርሃም ጦርነት፣ የአብርሃም ጭንቀት፣ የአብርሃም አሳብ ልጅ ነው። ሁላችሁም ታውቃላችሁ። ልጅ ይፈልጋል። Now ልጅ በመፈለግ ውስጥ ደግሞ የእሱ ሁኔታ አለ የሰውየው። እግዚአብሔር ደግሞ ለአብርሃም ፍላጎት የሰጠው ተስፋ አለ፣ Promise አለው። ልጅ ትወልዳለህ፣ ዘርህ እንደ ሰማይ ከዋክብት ይበዛል የሚል፣ በደንብ አዳምጡኝ፣ ተስፋ አለው። ተስፋ አለው። ደግሞ ተስፋው የሚፈጸምባቸው አብርሃምና ሳራ ደግሞ ያሉበት ወቅታዊ ሁኔታ አለ። በተስፋውና አብርሃም ባለበት ሁኔታ መካከል በአብርሃም ሕይወት ውስጥ ሰልፍ አለ። ምን ማለት ነው? አብርሃም እግዚአብሔር ሲጠራው የ75 ዓመት ሰው ነው። ከዛ በኋላ እግዚአብሔር ልጅ ሊሰጠው 25 ዓመት አስጠብቆታል። የ75 ዓመት ሰው ያለበት አቋም አለ፣ ያለበት ቁመና አለ፣ ያለበት የህይወት ሁኔታ አለ፣ ያለበት የእድሜ ሁኔታ አለ፣ ያለበት የአቅም የጉልበት ሁኔታ አለ። እንደገና የሚስቱም የአቅምና የህይወት ሁኔታ አለ። ይሄ አንድ ነገር ነው፣ ያዙ። በሌላ አቅጣጫ ደግሞ በሌላ side እግዚአብሔር ያለው ነገር አለ። Now እግዚአብሔር ያለኝን ነገር ያደርጋል ብሎ ያስባል አብርሃም። ለምን? ሮሜ ምዕራፍ 4 እንደሚነግረን የሌለውን እንዳለ አድርጎ የሚጠራ አምላክ ነው ማመልከው። ስለ እግዚአብሔር አብርሃም ያለው እውቀት የሌለውን ነገር እንዳለ አድርጎ መጥራት ይችላል የሚል አመለካከት አብርሃም ውስጥ አለ። ይሄ አንድ side ነው። ይሄንን እያመነ ነው አብርሃም ይኖረው። የጠራኝ አምላክ እኮ የሌለውን ነገር እንዳለ አድርጎ ይጠራል። ዛሬ ልጅ የለኝም። ይሄ የሌለ ልጅ በአምላኬ ችሎታ የሌለ ልጅ ምን ማለት ነው? ለእኔ የሌለ ልጅ፣ ለሚስቴ የሌለ ልጅ ባይኖር እንኳን ለአምላኬ የሌለውን እንዳለ አድርጎ ለሚጠራ አምላክ የሌለው ልጅ ይጠራና እንዳለ ይሆናል ብሎ ያምናል። ክብር ለኢየሱስ ይሁን። ይሄ አንድ ሀቅ ነው፣ አንድ ሀቅ ነው። ሁለተኛው ሀቅ ደግሞ የአብርሃም condition አለ። የአብርሃም physical status አለ። ይሄ ሰው ከሳራ ጋር ሆኖ ይሄንን ልጅ ማምጣት ይችላል ወይ? ይሄ ሌላ አመለካከት ነው። በአብርሃም ሕይወት ውስጥ እነዚህ ሁለት አመለካከቶች ይፋጫሉ። ስለ እግዚአብሔር ያለው ቲዎሎጂና እሱ ያለበት ጊዜያዊ ሁኔታ በአብርሃም ሕይወት ውስጥ clash ያደርጋል። አሁን አንዴ እችን point ልናገር። ሕይወት ሁሌ በነገራችን ላይ ሰልፍ ታውቃላችሁ በሁለት ኃይላት ማለት እንደሆነ፣ ያ በሁለት ተቃራኒ ኃይላት መካከል ነው ሰልፍ የሚካሄደው። ማለት አሁን ስለ ሰልፍ ስታስቡ ምን ማሰብ ያለባችሁ? አብርሃም በአንድ በኩል ስለ እግዚአብሔር የሚያውቀው ነገር አለ። ዘፍጥረት 17 ላይ ኤልሻዳይ ነው ብሎ ነግሮታል። እግዚአብሔር ማለት ለአብርሃም ኤልሻዳይ ነው። በዚህ በኩል ደግሞ የእነ አብርሃም ሁኔታ አለ። ይሄን በምን ታውቃላችሁ ካላችሁኝ፣ በዚህ ሁለት ፍጭት መካከል እንደሚኖሩ፣ አብርሃም በዚህ ጦርነት ውስጥ መካከል እንደሚኖር የምታውቁበት የመጀመሪያው ምልክት ሚስቱና አብርሃም በዚህ አይነት ሁኔታ እግዚአብሔር ሊሰጣችኋለሁ ካለ በኋላ፣ ትወልዳላችሁ ካለ በኋላ፣ የሌለውን እንዳለ አድርጎ እንደሚጠራ ካመነ፣ ኤልሻዳይ መሆኑን ካወቀ በኋላ፣ ይሄ ሁሉ ስለ እግዚአብሔር ያለ መረዳት ካገኘ በኋላ ግን ያደረጉት አንድ ነገር አለ። በቃ ከዚህ በኋላ ልጅ ልናገኝ አንችልም። ስለዚህ ወደ ባሪያዬ ወደ አጋር ግባና ከአጋር ምን አድርግ። ይሄም ያሳየን እና አብርሃም ሸርተት ብለዋል። ሸርተት ብለዋል። ሌላ አማራጭ እየፈለጉ ነው። በዚህ በኩል ስለ እግዚአብሔር የሚያውቁት አለ፣ በዚህ በኩል የነሱ ሁኔታ አለ። አንዳንዴ ሁኔታቸው ይጠናባቸዋል። አንዳንዴ የሌለውን እንዳለ አድርጎ የሚጠራው የእግዚአብሔር ማንነት ይጠናባቸዋል። Life እኮ እንዲህ ነው ሁሌ። አንዳንዴ የእግዚአብሔር ኃያልነት፣ የእግዚአብሔር ታላቅነት ሕይወታችሁን ገዝቶ ይይዘዋል። በሱ አንድ ሳምንት ትቆዩና 3 ቀን ትቆዩና የዛን ሰሞን እምነት እምነት ይላችኋል። የዛን ሰሞን ድልድል ታወሩና መልሳችሁ ደግሞ የእናንተ condition ይጠናባችኋል። አንዳንዶቻችሁ እኮ ያለፈው ሳምንት ያገኘናችሁ ሰዎች አትመስሉ። እንደዛ ተሟሙቀን ተለያይተን ተጋግለን እኛም በእናንተ ተደስተን ማንናገረው ልሳን አውጥተን እህቴ በረታች እግዚአብሔር ይመስገን ብለን፣ ምክንያቱም ስብከቱ ጠንቶብህ፣ ያነበብከው ሐሳብ ጠንቶብህ፣ የእምነት መንፈስ በውስጥ ተነስቶ እሱ ጠንቶብህ በርትተህ አምላኬ ያደርግልኛል የሚል መንፈስ ውስጥ ገብተህ ወዲያው ደግሞ ሰውኛው ነገር ጠንቶብህ ምታየው ነገር ጠንቶብህ ሸርተት አድርጎ እሱ ደግሞ ወደ discussion ይኸውላችሁ ምን ያህል sensitive area እንደሆነ ላሳያችሁ። ሰው ትንሽ አይሟገትም። አጋር ጋ ግባ ሲባል ይሄዳል። ትንሽ አጋር ሚስቴ አይደለችም፣ እግዚአብሔር ትወልዳለህ ያለኝ ካንቺ ነው አይባልም። በአንድ ጊዜ አጋርስ ቢሆን ትንሽ የሆነ sign ማየት የለባትም። አብርሃም ድንገት አልጋዋ ላይ ነው ቆሞ ማየት ያለባት። በነገራችን ላይ ሁላችሁ በነገራችን ላይ እንደዚህ አይነት ነገር ግን ይለኛል። አንዳንዴ እኮ ስንጠፋ እንዲህ ነው። መሀል ላይ እኮ ትንሽ ቆሞ ማሰብ ላጥ የእነ አብርሃም ቤት በአንዴ። አሁን በጣም important ነገር ልንገራችሁ። ኢሾቢብን ነው ማሳያችሁ። የአብርሃምን ኢሾቢብ። አብርሃም ቤት ቀስት ይዞ አብርሃምን ሊወጋ የሚዞር ኢሾቢብ። ለምን አብርሃምን ኢሾቢብ ጦርነት ውስጥ አይቶታል። ጦርነት ውስጥ ብቻ አይደለም ያየው፣ ደክሞ አይቶታል። ሳራም ደክማለች በዚህ በኩል። ቆይ ያልደከመ ሰው እንደዚህ አይነት ውይይት ይወያያል? Praise God እኮ ነው የሚባባለው። አብርሽ አይዞ የሌለውን እንዳለ አድርጎ የሚጠራ አምላክ አለ። ሪባ ሳቱራ ነው እኮ መባባል ነበር። ናስቲ እጅ ለእጅ እንያዝ አብርሃም። ሃሌሉያ! አምላካችን ይመጣል። አምላካችን አይዘገይም። ሃሌሉያ! አያሳፍረንም፣ አያሳፍረን ነው እንጂ የሚባባለው። ና አብርሃም ቁጭ በል በቃ ከዚህ በኋላ ከኔ የምትወልድ አይመስለኝም። እና option አለ። ማን? አጋር ሄደ። በቃ አብርሃም ሰው እንዴት እንዲህ ይሄዳል? እግዚአብሔር ተገልጦለት። እኔ አንዳንዴ እኮ እግዚአብሔር በርቶል ከውሩጣ ብሎ አውርቶ እንዴ ሰው እንዲህ ይሄዳል። አንዳንድ ሰው እኮ የሚያስደነግጠን እንዲህ ሄዶ ነው። በቃ ሄዷል። ከዛ በኋላ ከአጋር ጋር ሆኖ ሊጋብዘን ይችላል። ትንሽም shame አይዘው ምኑ ቀይር ያለው እግዚአብሔር ያለን ወንድም አለ፣ ያለን ወንድም አለ፣ ያለን ወንድም አለ። ከሚስቱ ጋር ትንሽ ስላልተስማማ ጌታ አጋርን ሰጣለሁ ብሎኛል ብሎ አተመ። ያለን ሰው አለ። አንዴ point ኤን ላስይዛችሁ እና አብርሃም ቤት anyway አብርሃም በእምነት አልደከመም የሚለው አዲሱ መደበኛ ትርጉም ላይ ሄዱና ያዩት ምን እንደሚል ልንገራችሁ። አብርሃም አጋር ጋር በገባ ጊዜ፣ ከሳራ ጋር በተወያዩ ጊዜ በስሜቱ ተጠራጥሯል ይላል። እዛች ዘፍጥረት 16 አካባቢ frustration መጥቷል እና አብርሃም ቤት እምነት ደብዝዟል። Generally ግን አብርሃም በእምነት አልደከመም። በአጠቃላይ ካያችሁት ከዘፍጥረት 16 በኋላ አብርሃምና ሳራ እንደገና የእግዚአብሔርን ተስፋ ይዘው አሁንም ልጅ ይሰጠናል ብለው አብርሃምና ሳራ አምነዋል። Still በዛ direction እግዚአብሔር እንደሚመጣ ተስፋ በማድረግ ቀጥለዋል። ለዚህ ነው አልደከሙም የተባሉት እንጂ አጋርን በማስፈልፈል አልቀጠለም። በቃ እችኛው አትወልድም ተብላ የዚችኛዋ ፋይል ተዘግቶ በአጋር በኩል በተደጋጋሚ ልጅ እያመጡ በተደጋጋሚ እየወለዱ አልኖሩም። Once ያንን አደረገ፣ አብርሃምም ተመለሰ። አጠቃላይ አብርሃምን life ስታዩት በእምነት አልደከመም። Some point ላይ ግን አብርሃም ላልቷል። ቅዱሳን እዚህ ናቸው። ላልቷል። አሁን በጣም ኃይለኛ ነገር ነው ማወራው፣ በተጠንቀቅ ስሙን። እና አብርሃም በላሉበት ጊዜ አንድ እና አብርሃምን attack ለማድረግ የገባ ነገር አለ። በዛ ጊዜ በደከሙበት time ላይ የሆነ እነሱን ሊያጠቃ የመጣ ነገር አለ። ምንድን ነው እሱ? ሮሜ 4 ይልልኝ ቴዲ። ሮሜ 4 ቶሎ በል። ሮሜ 4።
የ100 ዓመትም ሽማግሌ ስለሆነ።
እሺ፣ እድሜውን አስምሩበት። የ100 ዓመት ምን ሽማግሌ መሀላችን የለም አይደል? እሺ የለም፣ አይኖርም። እሺ ቀጥል።
ሙት የሆነውን የራሱን ስጋና የሳራን ማህፀን።
እሺ፣ ሙት የሆነው የሚለው important ነው። የሳራ ማህፀንና የራሱ ስጋ already ምን ሆኗል? ሙት ሆኗል ማለት productive አይደለም። በቃ አይሰራም። የማይሰራ ነገር ይዞ ነው ያመነው። አሜን አትሉም? በነገራችን ላይ ይኸውላችሁ የሚሰራም ነገር እግዚአብሔር ካልተጠቀመበት አይሰራም። አሜን አትሉም? ሙት Bible እኮ እንደው ግልጡን እንዳይነግረን ብሎ ነው። የሳራ ማህፀን ሙት ነው means ልጅ አይዝም። የአብርሃም ስጋ ያለ እኮ ስጋ ይግባ እጁ ሞተ ማለት አይደለም። ሰውየው still survive ያደርጋል። ግን ዘሩ ሄዶ የሳራን እንቁላል አግኝቶ ልጅ ወደ መሆን አይቀየርም። ከኔ ጋር ናችሁ? ሙት ነው። እመጣበታለሁ። በነገራችን ላይ የሰው የእምነት አባት መባሉ ሲያንስ ነው፣ ሲያንስ ነው። እንኳን እዛ ደርሰን እኛ እግዚአብሔር ሲረዳን እኮ ነው። አብዛኞቻችን እኮ በጥሩ ሁኔታ እኮ ነው ማመን ያቃተን። አብዛኛው ነገራችን እኮ ብናየው ራሳችን ለማመን የሚያነሳሳ ነው። አብርሃም ሙት ነገር ነው። አንዳንዶቻችን እንደዚህ አይነት ስብከት church ውስጥ ቁጭ ብለን ስናዳምጥ በጣም ቀለል አድርገን፣ ለምን ታሪኩ ተጽፎ አልቆ ስለመጣልን፣ የታሪኩ መጨረሻ ስለምናቅ፣ አይቺ ምን አላት እያልክ ነው የምትሰማኝ። እንኳን አብርሃም አልሆንክ። እንደውም እኮ የእነ አብርሃም ድካም እኮ አስገራሚ ድካም ቢሆንም ከፍ ያለ ድካም አይደለም። ላጥ ብሎ ሄዶ እኮ ተመልሷል። ክብር ለእግዚአብሔር ይሁን። የቀረ ስንት አለ ሄዶ። በድካም ወራት እኮ መገኘት እንዴ ከባድ ነው። ያኔ እኮ ፓስተር አንሰማ፣ ነቢይ አንሰማ፣ Bible ን አናምን። አንዳንድ ሰው እኮ ያገለገላችሁት ሁሉ አይመስላችሁም። በሆነ ጉዳይ አግኝታችሁ ስታወሩት ምን ቸገረ ሊል ይችላል። ድካም ያንንም ያክል በእግዚአብሔር ጉዳይ ደንታቢስ ያደርጋችኋል። ግን ስሙኝ፣ አሁን እኔ ዛሬ ኢሾቢብ ጋር ነኝ ያለሁት። በእንደዚህ አይነት ውጥረት ውስጥ ስትሆኑ የሆነ ነገር እግዚአብሔር ያደርጋል ብላችሁ በአንድ በኩል እያመናችሁ፣ በአንድ በኩል ደግሞ የምታዩት ነገር እየጎተተ እየያዛችሁ በዚህ አይነት ሰልፍ ስትሆኑ ሁሌ more ከክርስትናና ከህይወት የሚያወጣችሁ ይሾቢብ ይመጣል። በነገራችን ላይ ይሾቢብ ዳዊትን ቢወጋ ኖሮ ይሞታል። Okay፣ ቆስሎ ሊተርፍ ይችላል ብለን ልንገምት እንችላለን። ግን most probably እንደሱ ሊገመት ከባድ ነው። ሊገለው ነው የሚችለው። ኢኖኔ አሁን ምንድን ነው የኔ ሀሳብ? አንዳንዴ ጥሩ ነው ጥያቄ ኖሯችሁ ከጌታ ጋር መኖር ጥሩ ነው። ጉድለትም ኖሮባችሁ ከጌታ ጋር መኖር አሪፍ ነው። ክብር ለኢየሱስ ይሁን። ድካምም ኖሮባችሁ እየተንገታገታችሁ ጌታ ያወጣኛል ይረዳኛል ብላችሁ በዛ ህይወት መቀጠል ጥሩ ነው። ያ ነገር ሌላ ተጽዕኖ እንዳያመጣ፣ ወደ ሌላ ነገር እንዳያድግ፣ ከዋናው ነገር እኛን እንዳይጎትተን እንዳያወጣን ነው። አሁን ይህን ታሪክ ምነግራችሁ ሁላችንም የአብርሃም አይነት issue አለን።
እንደዚህ ውጥር ብለን ሰልፍ ውስጥ የገባንበት አለ። ሁላችሁም አሁን አምጡ ብላችሁ ጻፉ ብላችሁ አላችሁ። እኔ አሁን ኢሾቢብ ላይ ነኝ። ቴዲ ሮሜ 4 ላይ ሂድ። የ100 ዓመት ሰው፣ የ100 ዓመት ሰው ቀጥል።
በእምነቱ ሳይደክም ተመለከተ።
በእምነቱ ግን አልደከመም። ጄኔራል እሺ።
ለእግዚአብሔርም
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።